በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ሐምሌ 17 በዚች ቀን ቅድስት አውፎሚያ በሰማዕትነት ሞተች። ይህችንም ቅድስት በርሴፎስ የሚባል ከዲዮቅልጣኖስ መኳንንቶች አንዱ አሰቃያት። የታሰሩ ሰማዕታት በሚያልፉ ጊዜ በአንገታቸው የሚከብዱ ሰንሰለቶች ነበሩ። እንደ ውሾችም ይጎትቷቸው ነበር። ግፋቸውን ባየች ጊዜ ይቺ ቅድስት አለቀሰች። ልቦናዋም ክብር ይግባውና በክርስቶስ ፍቅር ተቃጠለ። ዲዮቅልጣኖስንና የረከሱ አማልክቶችንም ረገመች። ያንንም መኮንን እንዲህ ብላ ዘለፈችው፦ ርኅራኄ የሌለህ ልብህ እንደ ድንጋይ የሆነ ለእኒህ ቅዱሳን ሰዎች አትራራምን? ፈጣሪያቸውስ እንዳያጠፋህ አትፈራምን? መኮንኑም ሰምቶ ወደ እርሱ ያቀርቧት ዘንድ አዘዘ። ስለ ሃይማኖቷም ጠየቃት። እርሷም ክርስቲያን እንደሆነች በፊቱ አመነች። በየአይነቱ በሆነ ስቃይ በግርፋትና በስቅላት ታላቅ ስቃይን አሰቃያት። ከዚህም በኋላ በእሳት ምድጃ ውስጥ ጨመሯት። ነገር ግን ከስቃዩ የተነሳ ምንም ጉዳት አልደረሰባትም። በዚያን ጊዜ በእሳቱ መካከል ቆማ ጸለየች። ፊቷንና መላ ስጋዋንም በመስቀል ምልክት አማትባ ነፍሷን በእግዚአብሔር እጅ ሰጠች። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቷ ይማረን፣ በረከቷ ከኛ ጋር ይኑር ለዘላለሙ አሜን። በዚችም ቀን ዮናስ ከአንበሪ ሆድ ወጣ። የቅዱሳን ኤስድሮስና የሰማዕት ቤዶል የዘካርያስና የአውልንያ የአይነ ፀሐይ መታሰቢያቸው ነው። የቅዱስ ሰማዕት ዮስጦስም አጽሙ የተገኘበት ነው። በረከታቸው ከኛ ጋር ትኑር ለዘላለሙ አሜን። ሐምሌ 17 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፣ አንደኛ ቅዱስ ዮናስ ነቢይ ከዓሣ አንበሪ ሆድ የወጣበት። ሁለት ቅድስት አውፎሚያ ጻድቅና ሰማዕት። ሶስት ቅዱስ ዮስጦስ ሰማዕት ታላቁ። አራት ቅዱስ ዘካርያስ። ወርሃዊ በዓላት፣ አንደኛ ቅዱስ እስጢፋኖስ ሊቀ ዲያቆናት ቀዳሜ ሰማዕት። ሁለት ቅዱስ ያዕቆብ ሐዋርያ ወልደ ዘብዴዎስ። ሶስት ቅዱሳን አበው መክሲሞስና ዱማቴዎስ። አራት አባ ገሪማ ዘመንደራ። አምስት አባ ጰላሞን ፈላሲ። ስድስት አባ ለትጹን የዋህ። ሰባት ቅዱስ ኤጲፋኒዮስ ሊቅ ዘደሴተ ቆጵሮስ። በዚያን ጊዜ ከጻፎችና ከፈሪሳውያን አንዳንዶቹ መለሱና መምህር ሆይ ከአንተ ምልክት እንድናይ እንወዳለን አሉት። እርሱ ግን መልሶ እንዲህ አላቸው፣ ክፉና አመንዝራ ትውልድ ምልክትን ይሻል፣ ከነቢዩም ከዮናስ ምልክት በቀር ምልክት አይሰጠውም። ዮናስ በዓሣ አንባሪ ሆድ 3 ቀንና 3 ሌሊት እንደነበረ እንዲሁ የሰው ልጅ በምድር ልብ 3 ቀንና 3 ሌሊት ይኖራል። የነነዌ ሰዎች በፍርድ ቀን ከዚህ ትውልድ ጋር ተነስተው ይፈርዱበታል፣ በዮናስ ስብከት ንስሐ ገብተዋልና። እነሆም ከዮናስ የሚበልጥ ከዚህ አለ። የማቴዎስ ወንጌል ምዕራፍ 12 ቁጥር 33። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር ስሙ ከአጽናፍ አጽናፍ ዘወትር የተመሰገነ ይሁን። የቅዱሳኖቹ በረከት አይለየን። ወስብሐት ለእግዚአብሔር።